አሰላሙ አለይኩም ወራህመቱላሂ ወበረካቱ። አቡበክር አስሲዲቅ ረዲየላሁ አንሃ እንዲህ ሲሉ ተናግረዋል። ያ አዩሃ ለዚነ አመኑ አለይኩም አንፉሱኩም ላ የድሩኩም መን ደለ ኢዛ ህተደይቱም። እናንተ ያመናችሁ ሆይ ነፍሶቻችሁን ከእሳት ያዙ ወይም ጠብቁ። በተመራችሁ ጊዜ የተሳሳተ ሰው አይጎዳችሁም። ቁጥር 505። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎች ግፈኛን እየተመለከቱ ከግፍ ተግባር እንዲቆጠብ እጁን ካልያዙት አላህ አጠቃላይ ቅጣት ያወርድባቸዋል ሲሉ አድምጫለሁ። ትርሚዚ ዘግቦታል። በሌላም የቁርአን አንቀጽ አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ፈልዩቃቲሊ ፊ ሰቢሊላሂ አለዚነ የሽሩነ አልሐያተ ዱንያ ቢልአኺረቲ ወመን ዩቃቲል ፊ ሰቢሊላሂ ፈዩቅተሉ አው የግሊቡ ፈሰውፈ ኑዕቲሂ አጅረን ዐዚማ። እነዚያም ቅርቧን ሕይወት በመጨረሻይቱ ሕይወት የሚለውጡ በአላህ መንገድ ይጋደሉ። በአላህም መንገድ የሚጋደል የሚገደልም ወይም የሚያሸንፍ ታላቅ ምንዳን በእርግጥ እንሰጠዋለን። ሱረቱል አኒሳ ቁጥር 74። በዶክተር አቡ ፈርሃን የሺብሩ መዘዝ። እርቦኝ በረሃብ ተቃጥዬ ከስራ ስወጣ ከቤት ውጭ ሌላ ቦታ አልመገብም በሚለው ፈሊጥ ያደግኩ ሰው ስለነበርኩ ቤቴ ምግብ ለመብላት ልክ ከቀኑ 7:30 ሲል የመኪና ድምፅ አሰምቼ ግቢ ተከፍቶልኝ ገባሁ። ገና ምግብ አልደረሰም። እርቦኛል፣ ብስጭትጭትም ብያለው። ሳሎን ቁጭ ብዬ አልጀዚራን በማየት ረሃቤን እየሸወርኩ ሳለሁ ከጎኔ የነበረው ጠረጴዛ ላይ ልብ ያላልኩት ብር ተጠቅልሎ ተመለከትኩ። መንካት አልፈለግኩም ነበር፣ ግን ደግሞ እጄም አላረፈም። የተጠቀለለውን ብር ፈታሁት። የሆነ ነገር ብን እንዳለ ይሰማኛል። ለትንሽ ደቂቃዎች ከፍተኛ ሳል ቢጤ ሳስል ባለቤቴ ከኩሽና ሮጣ መጥታ ውሃ ሰጥታኝ ታገሰልኝ። ትንታ ነው ወይ ብላ ጠየቀችኝ። ትንታ እንዳልነበር ነግሬያት ብሩን ስፈታ ትን እንዳለኝ እያወራሁ ብሩን አሳየኋት። የማን ነው ብላ ጠየቀችኝ። እዚያው ጠረጴዛ ላይ እንዳገኘሁትና የእሷ መስሎኝ እንደነበር የእሷ ካልሆነ እንደምወስደው ቀልጄ ኪሴ ውስጥ አኖርኩት። እሷም እየቀለድኩባት እንደሆነና ብሩ የኔ የሆነ መስሏት ግራ በመጋባት ስሜት በቃ ምግብን ላዘጋጅልህ ብላኝ ገባች። ምሳዬን በልቼ ከቤት ወጥቼ የነዳጅ ማደያ ዘንድ ቆምኩና ነዳጄን ካስቀዳው በኋላ ቅድም ካነሳሁት 1000 ብር ልከፍል ብዬ ኪሴን ብዳብስ ምንም ላገኝ አልቻልኩም። ከመኪናዬ ወርጄ እንኳን ፈለግኩት፣ የለም። ግራ ተጋብቼ በቃ ከቤት ስወጣስ ነው የጣልኩት የሚል ስሜት ስለነበረኝ በካርድ ከፍዬ ወደ ስራ ወጣሁ። ያንኑ ቀን ጀምሮ በሳምንት ቢያንስ 3 ቀን ደም ያስቀምጠኛል። ፀጉሬ ይቆስላል፣ ይበጣጠሳል፣ ይነቃቀላል። ቢሮዬ መሄድ ጠላው። ድርጅቴ አልሐምዱሊላህ አልከሰረም፣ ባለበት ነው ያለው። ግን ተቆጣጣሪው ሌላ ሰው ነበር ሲል ታሪኩን በሙሉ አጫወተንና ወደ ቢሮ አመራን። አዎን አልሐምዱሊላህ ቢሮ በመስራት ላይ ነው። ይሁንና ታማሚው ወንድማችን ብር በእጁ መያዝ አይችልም። እጅግ በጣም ያባክናል። እኛ ዘንድ ለቀድሞ ባይመጣ ያለውንም ጥሪት ሲሸጥ እንደነበር ለመገመት ቀላል ነው። ቢሮ ሄደን ያየነው ትንሽ ጥርጣሬ አሳድሮብን ነበር። ነገሮችን ቀጥ አድርጎ እያካሄደ ያለው የአክስቱ ልጅ ነው። የአክስቱን ልጅ ለመከታተል ነበረብንና ስለ እርሱ ሁሉን ነገር አወቅን። ያም ድርጅቱ የኔ ነው ብሎ የሚያስወራ ሲሆን ይህንንም ታማሚው እየሰማ ዝም እንደሚል ብሎም ቤት በቅርቡ የገዛና መኪናም እንዳለው አወቅን። ታዲያ ይህን ያለ ገንዘብ እዚህ ሰርቶ ነው ወይ ያካበተው በሚል ጠየቅን። መልሱ አዎ ነበር። በዚህ ወቅት ታማሚው ጋር በመምራት የሰጠነውን መለያ ሩቃ አዝካር በደንብ ተግብሮና ገላውን ታጥቦ እንቅልፉን ሲተኛ በእርሱ ላይ ጥቃት ያደረሰበትን ጅን ብሎም የተቆራረጠና መጥፎ ህልም ማየቱን ጠቆመን። ይቀጥላል።